ሰሞነኛ በእውቀቱ ስዩም። የማራቶን አሰልጣኝ ቀላል የሚመስላችሁ ሰዎች ግን ክፉኛ ተሳስታችኋል። የማራቶን አሰልጣኝ ከሆንክ ሲነጋጋ ትነሳለህ። አትሌቶች እንጦጦ መግቢያ ላይ ተከማችተው ይጠብቁሃል። ከዛ ታጣፊ ክላሽ ታወጣና ወደ ላይ ተኩሰህ ታስጀምራቸዋለህ። እነሱ መሮጥ ሲጀምሩ ቀለል ባለች ፎርድ ትራክ መኪና ቀስ እያልክ ትከተላቸዋለህ። እንደ መዘግየት ሲሉ በክላክስ እያስደነበርክ ታራሩጧቸዋለህ። ዳገቱ ላይ ስትደርስ የፌሮ ከዘራን መዘዝ አርገህ በጋቢና መስኮት በኩል ታሾልክና ከኋላ የቀረውን አትሌት ትዠልጠዋለህ። የተኮማተረ ትከሻውን እያሻሸ ዞር ሲል ገና መሮጥ ከጀመርክ እኮ አንድ ሰዓት አልሞላህም። ምናባ እግርህን እንደ ተሳቢ መኪና ትጎትታለህ። ከዚህ በኋላ ከዘገየህ የጫንኩትን ጀርመን ሼፓርድ ውሻ ነው ፈትቼ የምለቅብህ ብለህ ታስቦካካዋለህ። እና በዚህ መንገድ የሰለጠነ አትሌት እንኳን ሪከርድ የጎረቤት አገር ድንበርን አይሰብርም። ለማንኛውም ሽልማት አይናቅም። ባይሆን ወደ ዶላር ተርጉሙና አስቀምጡልኝ ማለት ይቻላል። አበበ ቢቂላ በቸርኬ ነዶ በባዶ እግሩ ሮጦ የግልገል ፈረስ ጉልበት ያላት ቮልስዋገን ከአፄ ኃይለሥላሴ ሲሸለም እንኳን አልደበረውም። ጃንሆይ ለእኔ ቮልስ እንደሸለሙኝ የእርሶም መጨረሻ በቮልስ ይሁን ብሎ አልተራገመም። እደግመዋለሁ፣ ሽልማት አይናቅም። እኔ ይህን ዘመን ያህል በሥነ ጽሑፍ ለእናት አገሬ ተሯሩጫለሁ። በየመድረኩ እየተጋበዝኩ የቀበሌ የባህር መዝገብ የሚያክል ሰርተፊኬት ከመሰብሰብ ውጪ ምን አገኘው?
ኮሎኔል መንግስቱ እንዳሉት nothing።
ይልቅ ታምራት ቶላ 7 ሚሊዮን ብር በመሸለሙ ደስ ብሎኛል። ታሜ፣ በቅርቡ የራስህ የኮሪደር መሮጫ እንደምትገነባ ባለሙሉ ተስፋ ነኝ። በእውቀቱ ስዩም እንደጻፈው ሰሞነኛ።